ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት ሲዘጋጅ የሚቀርብላችሁ ሳምንታዊ እግዚአብሔርን ቃል የምንሰማበት ጊዜ ነው። ዛሬ ደግሞ መጽሐፍ ቅዱሳችንን ከዘፍጥረት ምዕራፍ 28 ከቁጥር 10 እስከ 22 ድረስ ያለውን እንመለከታለን። በዚህ ስፍራ ላይ የምንመለከተው የያዕቆብን ጉዞ ነው። ያዕቆብ ከቤርሳቤ ወደ ካራን የ800 ኪሎ ሜትር ጉዞ ሲያደርግ ነው የምንመለከተው። ይሄ ጉዞ ወይም ይሄ ስደት ድንገተኛ የሆነ ነው። ስለዚህ ይሄ ድንገተኛ ስደት ደግሞ ያልተጠበቀ ስደት ነው። ከኤሳው ዛቻ የተነሳ የተደረገ ስደት ነበር እና ድንገተኛ የሆነ ስደት ሁልጊዜም ቢሆን ያው የራሱ የሆነ ችግር አለው። ግራ የመጋባት ስጋት የሚፈጥር ነው። ድንገተኛ የሆነ ስደት ያልተዘጋጀንበት ነገር ሁሉ በራሱ ከፊት ለፊታችን ምን ሊያስከትል እንደሚችል አናውቅም። ከዚህ የተነሳ ያዕቆብን ስንመለከተው በዚህ ጉዞ ላይ በድንገት ሳያስበው ከዛቻው የተነሳ ሲሄድ እንመለከታለን። ሁለተኛ የምናየው ነገር ያው እናትየው ነች ይህንን የኤሳውን ዛቻ ፍራቻ ለያዕቆብ ይህንን የመንገድ ዘዴ የዘየደችለት እና ምን በል ነው ያለችው? የከነዓን ሴቶችን ልቤ በጣም ስለተጸየፋቸው ልጄ ከከነዓን ሴቶች እንዲያገባ አልፈልግም በሚል ዘዴ አባትየውን ይስሐቅን አሳምና ይህንን ጉዞ ሲያደርጉ ነው የምንመለከተው። ስለዚህ ለያዕቆብ ጉዞ በጣም አስቸጋሪ የሚመስል ነው። ያዕቆብ ጉዞውን ሁኔታዎች የፈጠሩበት ጫና ነው። አንዳንድ ጊዜ በሕይወታችን ላይ ያላሰብነውን እንቅስቃሴ እናደርጋለን፣ ያልጠበቅነውን እንቅስቃሴ እናደርጋለን። ይህን እንድናደርግ የሚያደርገን ነገር ደግሞ ከተከሰተብን ወይም ደግሞ ያላሰብነው outward የሆነ ሊሆን ይችላል። ከውጫዊ የሆነ ግፊት ተፈጥሮብን ከዚህ የተነሳ እንቅስቃሴ ልናደርግ እንችላለን። ይሄ እንቅስቃሴ በራሱ ያው ስጋት የተሞላበት ነው፣ ጭንቀት የተሞላበት ነው። ከፊት ለፊቴ ምን ይገጥመኛል የሚያሰኝ አይነት መንገድ ነው ልንሄድ የምንችለው። ስለዚህ ያዕቆብ በጣም አስቸጋሪ የሆነ ጫና ውስጥ ነው የገባው። አንዳንድ ጊዜ አምነንበት የምናደርገው ውሳኔ በራሱ ያው ትርፋችንና ኪሳራችንን ስለምንተምን ቀላል ሊሆን ይችላል። ካልሆነ ግን ሳናምንበት ድንገት የሆነ ከተለያየ ነገር የተነሳ ሰዎች ይሰደዳሉ። ከጦርነት የተነሳ፣ ከረሃብ የተነሳ፣ በልዩ ልዩ ችግሮች የተነሳ ሰዎች ወደ ስደት ጫና ውስጥ ገብተው ስደት ውስጥ የሚገቡበት አጋጣሚ አለ። ስለዚህ አንዳንድ ጊዜ ስደት እንደ ድንገተኛ ማዕበል ይመስላል። ማዕበል ሲመጣ ተናግሮ አይደለም፣ ማዕበል ሲመጣ ተጠብቆ አይደለም፣ ድንገት ነው የሚከሰተው። ስለዚህ በእንደዚህ አይነት እንቅስቃሴዎች ውስጥ አንዳንዴ እንቅስቃሴ እንድናደርግ እግዚአብሔር ይፈቅዳል። አንዳንድ ጊዜ ደግሞ በማዕበሉ መቆም ሊጠይቀን ይችላል። የእግዚአብሔርን ሐሳብ እስካልተረዳን ድረስ በማዕበል ውስጥ ሆነን ማዕበሉ እስኪያልፍ ድረስ እግዚአብሔር ከኛ ጋር ከሆነ በዛ ማዕበል ውስጥ እንድናልፍ ከፈለገ ሊያሳልፈን ይችላል። በዚህ ምክንያት ደግሞ ምንም ነገር በሕይወታችን ላይ ላይገጥመን ይችላል። እዚህ ጋር የምንመለከተው ነገር አሁን ያዕቆብ ወደማያውቀው ሕዝብ ነው የሚሄደው። ማንነታቸውን፣ ባህላቸውን፣ ነገራቸውን በማያውቀው ሕዝብ ነው የሚሄደው እና ምን ሊያጋጥመው ይችላል የሚለው ነገር ለያዕቆብም ግራ ያጋባው ይመስላል። ያዕቆብ ሁልጊዜ በእናቱ ጉያ ስር የሚያሳልፍ ሰው ነው። ስለዚህ እንደዚህ አይነቱ ሰው ደግሞ እንቅስቃሴ ሲያደርግ ተነጥሎ የራሱን ሕይወት ወደሚመራበት ነገር ሲገባ ግራ መጋባት ውስጥ ሊገባ ይችላል። ስለዚህ አንዳንድ ጊዜ የሚገጥሙን ነገሮችን እግዚአብሔር ከኛ ጋር መሆኑን ማረጋገጥ ያስፈልጋል ማለት ነው። እዚህ ጋር በአንድ በኩል ሲታይ እግዚአብሔር ያለበትም ይመስላል። ምክንያቱም የከነዓን ሴቶች በእግዚአብሔር ዘንድ የተጠሉ ነበሩ ይላል መጽሐፍ ቅዱስ። ስለዚህ ደግሞ ያዕቆብ ከከነዓን ሴቶች ጋር መጋባቱ በራሱ ተገቢ ላይሆን ይችላል። በሌላ በኩል ግን ደግሞ እርግጠኛ መሆን ይጠይቃል። እግዚአብሔር ሐሳቡ በዚህ ውስጥ ምንድን ነው? ቤርሳቤ መቆየት ነበረብኝ ወይስ ወደ ስደት ነው መውጣት ያለብኝ የሚለውን ነገር ያው ያዕቆብ ለማሰብ እንኳን ጊዜ አልነበረውም። እንቅስቃሴ ሲያደርግ ነው የምንመለከተው። ግን በዚህ ስደት ውስጥ ደግሞ እግዚአብሔር ጣልቃ ሲገባ ነው የምንመለከተው። ሶስተኛው ሐሳብ እግዚአብሔር ያዕቆብን በስደት ውስጥ የእግዚአብሔርን ሐሳብ የተረዳበት እንደሆነ እንመለከታለን። በዚህ መንገድ ውስጥ እግዚአብሔር ሐሳቡን የገለጸበት፣ ያዕቆብና እግዚአብሔር ለመጀመሪያ ጊዜ የተነጋገሩበት፣ ከዚህ በፊት ስለ እግዚአብሔር ያዕቆብ በቂ የሆነ የሚባል ግንዛቤ ያለው ማለት አይቻልም። ምክንያቱም እግዚአብሔር በዚህ ሁኔታ ተገናኝቶት አያውቅም። በዚህ ሁኔታ እግዚአብሔር በግሉ አናግሮት አያውቅም። አሁን ግን ያዕቆብና እግዚአብሔር የተነጋገሩበት ስፍራ እንደሆነ እንመለከታለን። ስለዚህ እግዚአብሔር አንዳንድ ጊዜ ምቹ የሚያደርገው በምድረ በዳ ውስጥ ሰዎችን ያናግራል።
በምድረ በዳ ውስጥ ሰዎች ባልጠበቁት ሁኔታ ውስጥ በተመሰቃቀለ ነገራቸው ውስጥ እግዚአብሔር ጣልቃ ይገባና ምን ያደርጋል? ሐሳቡን መግለጽ ይጀምራል። እና ሰዎች እግዚአብሔር ለነሱ ያለውን ሐሳብ መረዳት ይጀምራሉ ማለት ነው። አንዳንድ ጊዜ ግራ እየገባን የምንመላለስበት ጊዜ፣ ሁኔታዎች ሁሉ ግራ እየገቡን፣ ነገሮችን ሁሉ ሳናስተውላቸው የምንሄድበት ጊዜ አለ። አንዳንድ ጊዜ ደግሞ እግዚአብሔር ወደ ተለየ ነገር ፈቀቅ ያደርገንና ሐሳቡን ያካፍለናል፣ ሐሳቡን ያጋራናል። ለእኛ ያለው እቅድ ምን እንደሆነ ይገባናል። በዚህ ስፍራ ላይ እግዚአብሔርና ያዕቆብ ሲገናኙ ነው የምንመለከተው። ስለዚህ እግዚአብሔር ለማናገሪያ ምቹ የሆነ ስፍራ አድርጎ የመረጠው ይህንን ምድረ በዳ ነው። ስለዚህ አንዳንዴ የምናልፍበት መንገድ ከእግዚአብሔር ጋር የመተዋወቂያችን መንገድ ይሆናል። አንዳንድ ጊዜ የምናልፍበት መንገድ እግዚአብሔርን የምናውቅበት፣ ከእግዚአብሔር ጋር ልዩ የሆነ ግንኙነት የምናደርግበት፣ በዚህ ምድረ በዳ ውስጥ እግዚአብሔር ማን እንደሆነ የምንረዳበት፣ እግዚአብሔር ሉዓላዊ ክንዱን የምንረዳበት፣ ሐሳቡን የምንረዳበት፣ ስለኛ ያለውን እቅድና ፈቃድ የምናውቅበት ይሆናል። ስለዚህ አንዳንድ ጊዜ ምድረ በዳዎቻችን ያው በጊዜው ያስከፋሉ፣ በጊዜው ቅር ያሰኛሉ፣ በጊዜው ያው pain አላቸው የራሳቸው የሆነ፣ በጊዜው ያለንን ነገር ሊያሳጡን ይችላሉ። ግን ደግሞ እግዚአብሔር ከኛ ጋር የሚገናኝበት፣ ከኛ ጋር የሚነጋገርበት፣ ሐሳቡን የሚገልጥበት ስለሚሆኑ ምድረ በዳዎቻችን አንዳንድ ጊዜ ለኛ መልካም ይሆኑልናል፣ ለኛ ለበጎ ይሆኑልናል። ስለዚህ እግዚአብሔር የምናልፍበትን ቦታ የምናልፍበትን መንገድ በሱ እጅ ነው ያለው። የምናልፍበት መንገድ በእግዚአብሔር እጅ ነው ያለው። የትኛውም ነገር ስናልፍ በዛ ውስጥ እግዚአብሔር የራሱን ሐሳብ ይፈጽማል። በእርግጥ ከእግዚአብሔር ሐሳብ ፈቀቅ ብለን ከሆነ ዋጋ ከፍለን ልንመለስ እንችላለን። በእግዚአብሔር መንገድ ውስጥ ሆነን ግን የትኛውም ምድረ በዳ ውስጥ ብንገባ እግዚአብሔር ከዚያ ምድረ በዳ ምን ያደርገናል? በዚያ ምድረ በዳ ውስጥ ሆኖ ያናግረናል። በዛ ምድረ በዳ ውስጥ ሆኖ ሐሳቡን ይገልጽልናል። በዛ ምድረ በዳ ውስጥ ሆኖ ከዚህ በፊት የማናውቀውን መንፈሳዊ ነገር፣ እንቁ የሆነ ነገር፣ ለዘመናችን የሚሆን ነገር፣ የሚሰንቀንን ነገር ይዘን እንወጣለን። በዛ ምድረ በዳ ውስጥ ምድረ በዳ በራሱ አስቸጋሪ ሊሆን ይችላል። እግዚአብሔር እቅዱን፣ ሐሳቡን፣ በአብርሃም በኩል የገባውን ቃል ኪዳን ለያዕቆብ የተናገረበት መንገድ ነው ይሄ መንገድ። ስለዚህ ይሄ ጊዜ ቀላል ጊዜ አይደለም። ያዕቆብና እግዚአብሔር ትልቅ ትውውቅ ያደረጉበት ጊዜ ነው። ያዕቆብና እግዚአብሔር ፊት ለፊት የተገናኙበት ጊዜ ነው። ያዕቆብና እግዚአብሔር ሚስጥር የተነጋገሩበት ቦታ ነው። ያዕቆብና እግዚአብሔር ፈቃዱን እንዲያውቅ ወደ ልቡ የሰረጸ ነገር ይዞ እንዲወጣ እግዚአብሔር ያደረገበት መንገድ ነው። ስለዚህ ይሄ ትልቅ ጊዜ ነው። ጊዜው በራሱ ያው የመከራ ጊዜ ቢሆንም ለያዕቆብ 800 ኪሎ ሜትር በራሱ መጓዝ ቀላል አይደለም። 800 ኪሎ ሜትር ማለት እንደው በዚህ በሀገራችን ስንመለከተው ጠረፍ አካባቢ ያሉ ከተሞች ናቸው። እዛ ድረስ ለመሄድ በራሱ በእግር ነው ጉዞ የሚደረገው። ቀንና ሌሊት ነው የሚደረገው። ምን ያህል ወራት እንደፈጀበት መጽሐፍ ቅዱሳችን አይነግረንም። እንደተጓዘ ብቻ ነው የሚነግረን። ግን ቀላል የሚባል ጉዞ አልነበረም። በዛ ላይ በአካባቢው ላይ ያለው ሙቀት በጣም ከፍ ያለ ነው። በዛ በመካከለኛው ምስራቅ አካባቢ ያለው ሙቀት በጣም ከፍ ያለ ነው። ምናልባት በቀን ከ30 ኪሎ ሜትር በላይ ላይጓዝ ይችላል። በዚህ ውስጥ ግን እግዚአብሔር ከሱ ጋር ነበር። በዚህ ምድረ በዳ ውስጥ የሚያጽናና የእግዚአብሔርን ነገር አግኝቶ ስንቅ ሆኖለት፣ ጉልበት ሆኖለት፣ አቅም ሆኖለት ከፊት ለፊቱ በሚሄድባቸው ቦታዎች ሁሉ እግዚአብሔር ሞገስን እየሰጠው ነው ያስኬደውና ወደ መሄድ እና መድረስ ወደ ነበረበት ስፍራ እንዲደርስ እግዚአብሔር ያደረገው። ስለዚህ እግዚአብሔር ዛሬ በልዩ ልዩ ምድረ በዳ ውስጥ ልንሆን እንችላለን። በልዩ ልዩ አስጨናቂ ነገር ውስጥ ልንሆን እንችላለን። በምድረ በዳ ውስጥ ግን እግዚአብሔር አለ። በምድረ በዳ ውስጥ ግን እግዚአብሔር ሐሳቡን ይፈጽማል። ሌላው አራተኛ የምናየው ነገር ያዕቆብ እግዚአብሔርን ጥበቃና ዋስትና ማረጋገጥ ችሎ ነበር። እግዚአብሔር በዛ ስፍራ ላይ ሲገናኘው ምንድን ነው ያለው? እኔ ካንተ ጋር እሆናለሁ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ አልጥልህም፣ አልተውህም ያለ እግዚአብሔር ዋስትና ይሰጠዋል። ብዙ ጊዜ ሰዎች ተስፋ የምንቆርጠው፣ አቅም የምናጣው፣ ግራ የሚገባን ዋስትና ስናጣ ነው። ብዙ ጊዜ ሰው ለሚሰራውም ስራ ሆነ ለሚያደርገው ነገር፣ ለሚኖርበት ቦታ ዋስትና ይፈልጋል። Security ትልቅ issue ነው። ስለዚህ ያዕቆብ ባላሰበው ሁኔታ እግዚአብሔር ዋስትና ሲሰጠው ነው የምንመለከተው። ስለዚህ ከተገናኘው በኋላ እጅግ ስጋቱ ቀንሷል። አሁን ከፊት ለፊቱ ሲሄድ ምን ይገጥመኝ ይሆን እያለ ግራ እየተጋባ ሄደ ነው የሚመስለው። ግን እግዚአብሔር ደግሞ ስጋቱን ሲገፍለት ነው የምንመለከተው። ስለዚህ አንዳንዴ በምንሄድበት መንገድ እግዚአብሔር ከኛ ጋር ከሆነ፣ ከፊታችን ከወጣ ትልቁ ነገር እሱ ነው።
የሚገጥመን መከራ፣ የሚገጥመን ችግር፣ የምናልፍበት መንገድ አይደለም ትልቁ ነገር። ያ ነገር እናልፍበታለን እንጂ አንኖርበትም። ስለዚህ በያዕቆብ ሕይወት ውስጥ የሆነው ነገር ይሄ ነው እንግዲህ እና በሚሄድበት ቦታ ሁሉ እግዚአብሔር ከሱ ጋር እንደነበረ እንደውም ደግሞ በጣም እንደሚያስፋፋውም ሲናገረው ደግሞ እንመለከታለን። እና በአራቱም አቅጣጫ እግዚአብሔር መስፋፋትን እንደሚሰጠው እና ያችን አሁን የተኛህባትን ምድር ትወርሳታለህ አለው እግዚአብሔር። ተስፋ ገባለት። ሲመለስ እንኳን ቢመለስ የት እንደሚመጣ ያዕቆብ ያውቃል። ፍኖተ ካርታው ነው የተሰጠው፣ አቅጣጫው ነው የተሰጠው። ስለዚህ ለያዕቆብ ይሄንን ማግኘት ቀላል አይደለም። ዛሬ እኮ ምሪት እንጠይቃለን አንዳንዴ በተለያዩ ጉዳዮች ላይ እና ምሪት ሳናገኝ ስንቀር ግራ ነው የሚገባ፣ ምንድን ነው የምንሆነው ብለን እናስባለን። ያዕቆብ ግን ከእንደዚህ አይነት ስጋቱ የተገፈፈለት ሰው፣ ግራ ከመጋባት የወጣ ሰው እንደሆነ እንመለከታለን። ጌታ ካገኘው በኋላ አሁን ተስፋው ለምልሟል። ምንም ከፊት ለፊቱ የሚሄድበት ቦታ ሩቅ ቢሆንም የማያውቃቸው ማህበረሰብ ውስጥም ቢገባ፣ አጎቴ ነው የሚለውም ሰው ጋር ቢገባ እዛ አካባቢ ሊገጥመው የሚችለው ነገር አሁን ስጋቱ አይደለም። ምክንያቱም እግዚአብሔር ከፊት ለፊቱ ምን ሊያደርግለት እንዳለ በደንብ አድርጎ ገልጾለታል። ስለዚህ እግዚአብሔር ከኛ ጋር እንዲሆን፣ በምንሄድበት መንገድ ሁሉ ከኛ ጋር እንዲሆን እግዚአብሔርን መጠየቅ አለብን። የእግዚአብሔርን ፊት መፈለግ አለብን። ቢያስፈልግ በጾምም በጸሎትም ሆነን የጌታን ፊት እየፈለግን ምን አደርግ ዘንድ ትወዳለህ ማለት አለብን። በአዲስ ኪዳን ጳውሎስ ይህን ጥያቄ ጠይቋል። ምን አደርግ ዘንድ ትወዳለህ አለው በምድረ በዳ ከተገናኘ በኋላ። ይሄ ጳውሎስንም ራሱ ስናስበው በምድረ በዳ ነው ታሪኩ የተለወጠው፣ ሕይወቱ የተለወጠው። እሱ የቀደመውን ነገር አደርጋለሁ ብሎ ሲሄድ ጌታ በምድረ በዳ አናገረው። ስለዚህ እግዚአብሔር ምድረ በዳን አንዳንዴ ምቹ ያደርገዋል። ለምን? ሰውና እግዚአብሔር እንዲነጋገር እድል የሚሰጥ ስለሆነ ማለት ነው። ስለዚህ እግዚአብሔር ትልቅ ነገር ነው በያዕቆብ ሕይወት ውስጥ ያደረገው። ስለዚህ በየትኛውም ግራ በተጋባንባቸው መንገዶችና ሁኔታዎች ውስጥ እግዚአብሔር ከኛ ጋር እንዲሆን ፊቱን መፈለግ እንዳለብን እናያለን። ያዕቆብ ግን ሕይወቱን ለማዳን የሚጨነቅ የሚሸሽ ሰው ነበር። አሁን እዚህ ጋር እወርሳለሁ፣ ርስት ይኖረኛል ምናምን ብሎ የሚያስብ ሰው አይደለም። ያዕቆብ ከፊት ለፊቱ ያለው ነገር የሚያስፈራው ሰው፣ ያዕቆብ ሕይወቱን ለማዳን ከወንድሙ ሸሽቶ የሄደ ሰው፣ ግራ የገባው ሰው ነው። ግን እግዚአብሔር ደግሞ መስፋፋትንና በረከትን እንደሚሰጠው በአራቱም አቅጣጫ እንደሚስፋፋና ሕዝብ እንደሚሆን ነው እግዚአብሔር የተናገረው። ስለዚህ ለያዕቆብ የሆነው ነገር ቀላል አይደለም። ሌላው አምስተኛ የምናየው ነገር ከእግዚአብሔር ጋር ከመገናኘቱ የተነሳ የሕይወቱ ቋጠሮ ተፈቶ ነበር። ቁጥር 16 እና 17ን ማየት እንችላለን። እግዚአብሔር በሕይወቱ ጉዳይ ላይ እንዳለው ያዕቆብ ጠንቅቆ አውቋል። አሁን እግዚአብሔር በሕይወቱ ጉዳይ አለ። ስለዚህ እግዚአብሔር የተናገረው ነገር በየትኛውም ጊዜና ሁኔታ ውስጥ ሊሆን እንደሚችል የሚጠባበቅ ሰው ነው። ተስፋ የሚያደርግ ሰው ነው። ስለዚህ እግዚአብሔር ለያዕቆብ የነበረውን አጀንዳ በአባቱ በአብርሃም አማካኝነት የተገባው የተስፋ ቃል በያዕቆብ እንደሚፈጸም እግዚአብሔር ሲናገረው ነው የምንመለከተው። ያዕቆብ ሶስተኛ ወይም ከአባቱ ከይስሐቅ በኋላ የተከተለ ሶስተኛ ሰው ነው ከተስፋ ከተገባው። ስለዚህ ያ የተገባው ተስፋ ደግሞ የሚጠናቀቀው በያዕቆብ በኩል ነው። ስለዚህ የዚህ ተስፋ ፈጻሚ እንዲሆን እግዚአብሔር የፈለገው ሰው ነው ያዕቆብ። ስለዚህ ለዚህ እድለኛ መሆን በራሱ ቀላል ነገር አይደለም። ስድስተኛ እና የመጨረሻውን ነገር የምናየው ምንድነው? እግዚአብሔር ባልጠበቀው ስፍራ ያዕቆብን በማግኘቱ የያዕቆብ ልብ እጅግ ተነክቷል። ቁጥር 18 እና 19ን ስንመለከት አንተ እግዚአብሔር ሆይ ይሄ በዚህ ስፍራ ከመለስከኝ፣ በሰላም ከመለስከኝ፣ በጤና ከመለስከኝ፣ የምበላውንና የምለብሰውን ነገር ከሰጠኸኝ ዳግመኛ ለአንተ ምን አደርጋለሁ? በዚህ ስፍራ ቤት እሰራልሃለሁ። በዚህ ስፍራ ምን አደርጋለሁ? አስራቴን ከማገኘው ነገር ከ10 አንድ እሰጣለሁ ብሎ ሲናገር ነው የምንመለከተው። ስለዚህ ያዕቆብ በጣም ልቡ ተነክቷል። እግዚአብሔር በምድረ በዳችን ነው የሚያናግረን። እግዚአብሔር ግራ በገባን ሰዓት ብዙ ሰዎች ሊሸሹን ይችላሉ። ብዙ ሰዎች ግራ በገባን ሰዓት፣ ማንም ዞር ብሎ በማያየን ሰዓት፣ ጉድለት በሚታይብን ሰዓት፣ ነገራችን በማያምር ሰዓት ሰዎች መጥተው ላያናግሩን ይችላሉ። እግዚአብሔር ግን ሰውን ያናግራል። ሰው ግራ ሲገባው፣ ሰው ሲጨንቀው፣ ወደ እግዚአብሔር ፊቱን ሲመልስ እግዚአብሔር ምን ያደርጋል? ያናግራል። እግዚአብሔር ተስፋ ይሰጣል። እግዚአብሔር ከዚህ ነገር አወጣሃለሁ ይላል። እንደ እግዚአብሔር ያለ ማንም የለም። በእውነት እግዚአብሔር ታላቅ አምላክ ነው። እግዚአብሔር በነገር ሁሉ ቋጠሮን የሚፈታ አምላክ ነው። ስለዚህ እኛም በሕይወታችን ላይ የተለያየ ምድረ በዳ ውስጥ ልንሆን እንችላለን።
ያ ምድረ በዳ ለእኔና ለእናንተ ማለፊያ ነው። ለያዕቆብ ማለፊያ ነው የሆነው። ተመልሶ መጥቷል። ያስፈራራው ወንድሙ እንኳን ተቃቅፈው ተላቅሰው ያ ዘመን አልፎ ብዙ ነገር በሕይወቱ ሆኖ ልጆችን የልጅ ልጆችን አፍርቶ ብዙ ታሪኩ ተለውጦ እግዚአብሔር እንደገባው ቃል ተስፋ እንደሰጠው ነገር ሁሉ ተከናውኖለት ሕይወቱ ሲጠናቀቅ ነው የምንመለከተው መጨረሻ ላይ። ስለዚህ በእኔና በእናንተ ሕይወት ውስጥ ዛሬ ምንድን ነው ግራ የሚያጋባን ነገር? ምሪት ያጣንበት ነገር ምንድን ነው? ለምናደርገው ነገር መጀመሪያ እግዚአብሔር ከኛ ጋር ስለመሆኑ እርግጠኛ እንሆን። ከዛ ባሻገር ግን እግዚአብሔር በሕይወታችን ላይ መስራት የሚፈልገውን ነገር ከመስራት ምንም የሚከለክለው ነገር የለም። ዛሬ ምድረ በዳ ሆነ ማለት ምድረ በዳ በሕይወታችን ለዘላለም ይቀጥላል ማለት አይደለም። ስለዚህ ምንም የሚያሰጋን ነገር ሊኖር አይገባም። በጌታ ላይ ተስፋ እናድርግ። እግዚአብሔር ከኛ ጋር ነው። ጌታ ይባርካችሁ። አሜን።